በጌታ የተወደዳችሁ ቅዱሳን እንዴት ናችሁ? ሁሉ መልካም፣ ሁሉ ሰላም ነው ወይ? እግዚአብሔር አምላክ የተባረከ ይሁን። ወንድም አበነዘር ነኝ፣ ወደፊታችሁ መጥቻለሁ። ጌታ ኢየሱስ ይባረክ። በቀደም በጀመርኩት ርዕስ መሰረት ነው ወደ እናንተ የመጣሁትኝ። ጌታ ይባረክ። በርዕሱ ላይ ከላይ በኩል topic እንደጻፍኩት timing of God በሚለው ሀሳብ ነው የመጣሁት። ክብር ለኢየሱስ ይሁን። ክፍል አንድን ወይም ደግሞ part one ብዬ ያስገባሁትን ሰምታችሁ እንደተጠቀማችሁ ተስፋ አድርጋለሁ። ሌሎች ደግሞ መጥተው እስቲ የበረከቱ ተካፋይ እንዲሆኑ share በማድረግ አብረን እናገልግል። ጌታ ኢየሱስ ክርስቶስ የተባረከ ይሁን። በዚህ ሀሳብ ብዙዎች የሚጽናኑበት ሀሳብ ነው፣ የእግዚአብሔር ቃል ነው ብዬ አምናለሁ በሙሉ ልቤ። ስለዚህ እስቲ timing of God ወይ የእግዚአብሔር ጊዜ፣ የእግዚአብሔር ጊዜ የሚለው ሀሳብ ያስፈልጋቸዋል፣ መስማት አለባቸው ብላችሁ ለምታስቡት ሰዎች፣ ለጓደኞቻችሁ share እንድታደርጉላቸው በጌታ ፍቅር አሳስባለሁ። ክብር ለኢየሱስ ይሁን። ለእናንተ ብቻ ሳይሆን ለሌሎች ደግሞ መጽናናት እንዲሆን እና ደግሞ በቃሉ፣ ቃሉ ስለሚያበረታ፣ ቃሉ ተስፋ ስለሚሰጥ፣ ቃሉ የብዙዎችን ተስፋ ስለሚያለመልም፣ ቃሉ የብዙዎችን ልብ ስለሚመልስ ለሌሎች እንድታጋሩ እጠይቃችኋለሁ። ጌታ ይባረክ። Timing of God በሚለው ሀሳብ ነው የመጣሁት። Part one ብዬ አስገብቻለሁ። ባለፈው ባስገባሁት ሰምታችሁ የሆነ ነገር እንደተጠቀማችሁ አምናለሁ። ምክንያቱም እኔ ራሴ ሳስተላልፍ የራሴ ቃል ነው። ሳነበው፣ የእግዚአብሔርን ቃል ሳጠና፣ የእግዚአብሔርን ቃል ሳነበው ራሴ የተጠቀምኩትን ነገር እናም ደግሞ ልቤን የነካውን ነገር ነው ወደ እናንተ የማመጣው። ክብር ለኢየሱስ ይሁን። ሃሌሉያ። ጌታ ይባረክ። ብዙ ሰዎች እግዚአብሔር በጊዜው ወደ ሕይወታቸው መጥቶ እግዚአብሔር እርሱ ባለ ጊዜ፣ እግዚአብሔር እርሱ ሊጎበኛቸው በፈለጋ ጊዜ፣ ጥያቄያቸውን ሊመልስ በፈለጋ ጊዜ ወደ ሕይወታቸው መጥቶ ሕይወታቸውን የቀየረላቸውን ሰዎች፣ በነገር ሁሉ ስኬታማ ያደረጋቸውን ሰዎች ከመጽሐፍ ቅዱስ ልንመለከት እንችላለን። በሕይወታቸው የሚያስፈልጋቸውን ነገር በሚያስፈልጋቸው ጊዜ እግዚአብሔር የሰጣቸው ሰዎች አሉ በመጽሐፍ ቅዱሳችን ውስጥ። ጌታ ይባረክ። ሃሌሉያ። ከዚህ በፊት የአብርሃምን ታሪክ ተመልክተናል። እግዚአብሔር ነገሮችን ሁሉ በጊዜው ነው የሚሰራው። መጽሐፍ ቅዱስ በመክብብ ምዕራፍ 3 ላይ ከቁጥር 11 ላይ እንደዚህ ብሎ የሚናገር እግዚአብሔር ቃል አለ። By the way ምዕራፍ 3 ከቁጥር 1 ጀምራችሁ ስታነቡ ሁሉ ነገር ጊዜ አለው በማለት የሚናገር ቃል ነው የምታገኙት። ለሁሉም ነገር ጊዜ አለው። በዚህ ምድር ለሚከናወነው ነገር፣ ለሚደረገው ነገር፣ ለሚፈጸመው ነገር፣ ለሁሉም ነገር ጊዜ አለው በማለት ንጉሱ ሰለሞን ወይ ደግሞ ጠቢብ የሆነው ሰው ሰለሞን የተናገረውን የጥበብ ቃላት እንመለከታለን። ለሁሉም ነገር በዚህ ምድር ላይ ጊዜ አለው። ጌታ ይባረክ። ለመጣል ጊዜ አለው ይላል። ለማንሳት ጊዜ አለው ይላል። ለመሳቅ ጊዜ አለው ይላል። ለማልቀስ ጊዜ አለው ይላል። አሜን። ለመበተን ጊዜ አለው፣ ለመሰብሰብ ጊዜ አለው ይላል። ክብር ለኢየሱስ ይሁን። ለመተቃቀፍ ጊዜ አለው፣ ለመራራቅም ጊዜ አለው። በዚያ ቦታ ሄዳችሁ ስታነቡ ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ለሁሉ ነገር ጊዜ አለው። ለሁሉም ነገር ጊዜ አለው የሚል ከሆነ ለካ ለአንተና ለአንቺ ነገርም ለእኔ ነገርም ጊዜ አለው። ለምንፈልገው ወይ ለሚያስፈልገን ነገር፣ በህይወታችን እንዲሆን ለምንፈልገው ነገር ጊዜ አለው። እግዚአብሔር በጊዜው ወደ ህይወትህ ይመጣና፣ በጊዜው ወደ ህይወትሽ ይመጣና ነገሮችሽን ያስተካክላቸዋል፣ ይፈጽማቸዋል። ያሳየህን ነገር፣ በራእይ ያሳየህን ነገር፣ በህልም ያሳየህን ነገር፣ በቃሉ የነገረህን ነገር፣ ቃል የገባህልን ነገር እግዚአብሔር ምን ያደርገዋል? ይፈጽመዋል። በጊዜው ይፈጽመዋል።
በጊዜው ያከናውነዋል። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ለአብርሃም ነግሮታል። በ75 ዓመቱ ሳለ ነግሮታል። አብርሃም በኡር ምድር በነበረበት ጊዜ ና ከዘመዶችህ ተለይተህ፣ ከቤተሰብህ ተለይተህ፣ ከአገርህ ተለይተህ እኔ ወደማሳይህ ምድር ውጣ፣ እኔ ሕዝብ አደርግሃለሁ፣ አሕዛብ በአንተ ይባረካሉ፣ ታላቅ ሕዝብ አደርግሃለሁ፣ አሜን፣ እባርክሃለሁ በማለት ተናግሮታል። የሚባርከው ደግሞ በሁሉ ነገር ነው። የአብርሃም በረከት በዚህ ምድር spiritual ም physical ም አብርሃም የተባረከበት በረከት አለ። መንፈሳዊም ምድራዊም በረከት አብርሃም የተባረከበት በረከት አለ እና ዋናው በረከት ግን መንፈሳዊው በረከት ወይ ደግሞ የተስፋው በረከት፣ ያ ተስፋ ምንድን ነው? ይስሐቅን እሰጥሃለሁ ወይ ደግሞ ልጅ እሰጥሃለሁ፣ ከአብራክህ የሚወጣው እርሱ ይወርስሃል የሚል በረከት ነው የሰጠው፣ የሚል ተስፋ ነው የሰጠው። ያንን ከአብራክህ የሚወጣ አንተን ይወርስሃል ብሎ የተስፋ በረከት ሰጠው። መጽሐፍ ቅዱስ ሲናገር እኛም እንደ ይስሐቅ የተስፋ ልጆች ነን ብሎ ስለሚናገር ለአብርሃም ተስፋ ሰጠው። አብርሃም በ75 ዓመት ሳለ ተስፋ ሰጠው። የምን ተስፋ? በልጅ እባርክሃለሁ የሚል ተስፋ። እስከዚያ ጊዜ ድረስ አብርሃም ልጅ አልወለደም ነበር። ስለዚህ ለአብርሃም በ75 ዓመቱ ሳለ እግዚአብሔር ተስፋ ሰጠው። የተስፋ በረከት ሰጠው። እባርክሃለሁ በልጅ። ጌታ ኢየሱስ የተባረከ ይሁን። ሕዝብ ይሆናል፣ የሕዝብ አባት ትሆናለህ። በማ በኩል? ከአብራክህ በሚወጣው ልጅ በኩል አንተ የብዙ ሰዎች አባት ትሆናለህ፣ የብዙዎች አባት ትሆናለህ በማለት ምን አለው? አብራም የነበረውን ስሙን አብርሃም ብሎ ቀየረለት። ክብር ለኢየሱስ ይሁን። ያ የብዙዎች አባት፣ የብዙዎች፣ መጀመሪያ አብራም ማለት ታላቅ አባት ማለት ነው። አብርሃም ማለት ግን የብዙዎች አባት ማለት፣ የአሕዛብ አባት፣ የሕዝብ አባት ማለት ነው። የብዙ ሰዎች አባት ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ለአብርሃም ተስፋ ሲሰጥ፣ የተስፋ በረከት ሲሰጥ ምን አለው? እስቲ ውጣና የምድርን አሸዋ ተመልከት፣ ልትቆጥር የምትችል እንደሆነ እስቲ ለመቁጠር ሞክር። እስቲ ቁጠረው የምትችል ከሆነ። ወደ ላይ አንስተህ፣ አይኖችህን አንስተህ ከዋክብትን ተመልከትና እስቲ ልትቆጥራቸው ሞክር። የምትቆጥራቸው ወይ ደግሞ ልትቆጥራቸው የማትችል ከሆነ ሕዝብህ የማይቆጠር ይሆናል። የምድር አሸዋን ልትቆጥረው የማትችል ከሆነ ሕዝብህ ወይ ደግሞ የአንተ ልጆች፣ ከአንተ የሚወጣ ሕዝብ ልክ እንደዚህ እንደ ምድር አሸዋ ይሆናል በማለት ተስፋ ሰጥቶታል። አብርሃም ገና አንድ ሳለ፣ ገና አንድ ልጅ ሳይወልድ፣ ገና አንድ ብቻውን ሳለ እግዚአብሔር ምን ብሎታል? እባርክሃለሁ የሚል ተስፋ ሰጥቶታል። 75 ዓመቱ ሳለ ተስፋ ሰጠው። ያ የተስፋው ቃል የተፈጸመው አብርሃም 100 ዓመት በሞላው ጊዜ ነው። ክብር ለኢየሱስ ይሁን። ምናልባት አብርሃም በራሱ መንገድ ሄዶ ያንን ልጅ ሊያመጣ ሞክሮ ሊሆን ይችላል። በራሱ መንገድ ሞክሮት ሊሆን ይችላል። አይ ዘገየ የእግዚአብሔር ተስፋ፣ አይ ሊሆን አይደለም፣ እየሆነ አይደለም ብሎ አጉረምርሞ ሊሆን ይችላል። ክብር ለኢየሱስ ይሁን። ከተወሰኑ ጊዜያት በኋላ እንደ ዘገየ ባየ ጊዜ ሳራ ምን አደረገችው? እስቲ ወደ ባሪያዬ ወደ አጋር ግባና ልጅ ስጠኝ፣ ልጅ ከእርሷ በኩል አገኝ እንደሆነ እስቲ ወደ አጋር ግባ አለችው፣ ላከችው። እርሱም የሳራን ቃል በመስማት ወደ አጋር ገባ፣ ወደ አገልጋይቱ ገባ። ከዛ ሌላ ልጅ አመጣ። እግዚአብሔር ደግሞ በእርሱ ተስፋ አልቆረጠም። አሜን። ተስፋ አልቆረጠም። እግዚአብሔር የተናገረለትን ነገር ባይጠብቅም እንኳን፣ የእግዚአብሔርን የተስፋ ቃል ባይጠብቅም እንኳን እግዚአብሔር በእርሱ ተስፋ አልቆረጠም። እግዚአብሔር ተስፋ የሰጠውን ያንን በረከት አላነሳውም፣ ቃሉን አላጠፈም። አብርሃም ቢወድቅ እንኳ፣ አብርሃም ቢሳሳት እንኳ እግዚአብሔር እባርክሃለሁ ብሎ ተስፋ ስለገባለት፣ የተስፋ በረከት ስለሰጠው ምን ብሎታል? የተስፋውን ቃል ጠብቋል። ክብር ለኢየሱስ ይሁን።
ከዛ 100 ዓመት በሞላ ጊዜ እግዚአብሔር ምን አለው? ወንድ ልጅ ሰጠው። ከዛ የብዙ ሕዝብ አባት አደረገው። በአብርሃም ጊዜ አይደለም እግዚአብሔር የመጣው። የአብርሃም ጊዜማ እግዚአብሔር በተናገረው ጊዜ በዚያ ጊዜ ቢሰጠው የአብርሃም ጊዜ ነበር። የአብርሃም ጊዜ ሚስት እንዳገባ ልጅ መውለድ ነበር የአብርሃም ጊዜ። ምናልባት አንተ የነገሮችህ መስተካከያ ጊዜ፣ የነገሮችህ፣ ክብር ለኢየሱስ፣ የመፈጸሚያ ጊዜ አሁን ሊሆን ይችላል። አሁን የአንተ ጊዜ አሁን ሊሆን ይችላል። የአንተ ጊዜ አሁን ያለህበት ጊዜ ሊሆን ይችላል። አብርሃም ልጅ መውለድ የሚፈልገው ሚስት ባገባ ጊዜ ነው። በዚያ ጊዜ ነው። ልጅ በሚወለድበት ጊዜ፣ በዚያ ጊዜ ነው ልጅ መውለድ የሚፈልግ። ነገር ግን ዘግይቷል። ክብር ለኢየሱስ ይሁን። አሁን ይህ መልእክቴ ነገሮቻችሁ ለዘገዩባችሁ፣ ነገሬ ቆይቷል፣ ነገሬ ዘግይቷል፣ ነገሬ እስከ አሁን አልተሳካም፣ ነገሬ አልተፈጸመም፣ እግዚአብሔር ቃል ገብቶልኛል፣ እግዚአብሔር ተናግሮኛል፣ እግዚአብሔር እንዲህ ብሎኛል፣ እግዚአብሔር በህልም ተናግሮኛል፣ በቃሉ ተናግሮኛል፣ በራእይ ተናግሮኛል፣ እግዚአብሔር በተለያዩ ሰዎች በኩል ተናግሮኛል፣ ነገር ግን እስከ ዛሬ ድረስ አልተፈጸመም እያላችሁ ያላችሁ ነገር ካለ በህይወታችሁ ለእናንተ ነው ይህ መልእክት። ክብር ለኢየሱስ ይሁን። የእግዚአብሔርን ጊዜ መጠበቅ አለብህ። ብዙ ጊዜ ሰዎች ተስፋ ስለሚቆርጡ ነው ይህ መልእክት እየተላከላችሁ ያለው። ተስፋ ስለምትቆርጡ፣ እግዚአብሔር በነገራችሁ ነገር ላይ ተስፋ ስለምትቆርጡ፣ ባያችሁት ህልም ላይ ተስፋ ስለምትቆርጡ፣ እግዚአብሔር ባሳያችሁ ራእይ ላይ ተስፋ ስለምትቆርጡ፣ እግዚአብሔር ተስፋችሁን ሊያለመልም፣ የአንድ ሰውን ተስፋ ሊያለመልም እግዚአብሔር ይህን ቃል እየላከ ነው ያለው። የእግዚአብሔርን ጊዜ ጠብቅ። እግዚአብሔር ነገርን ሁሉ በጊዜው ነው፣ በራሱ ጊዜ ነው ውብ አድርጎ የሚሰራው። አሜን። በራሱ ጊዜ ነው ውብ አድርጎ የሚሰራው። በአንተ ጊዜ አይደለም። እኔ በሚፈልገው ጊዜ አይደለም። የሁሉም ነገሮች ምን እንዲስተካከሉልኝ የሚፈልገው ምናልባት እኔ ዛሬ ሊሆን ይችላል። አሁን እኔ ባለሁበት አሁን አሁን ሊሆን ይችላል። የእኔ ፍላጎት አሁን አሁን ሊሆን ይችላል። ነገር ግን እግዚአብሔር አንተን የሚባርክበትን በረከት የሚሰጥህ እርሱ ባሰበ፣ እርሱ በፈለገ ጊዜ፣ እርሱ አንተ እንድትባረክበት የሚፈልገውን በረከት የሚሰጥህ በራሱ ጊዜ ነው። አንቺ እንድትባረኪበት የሚፈልገውን በረከት የሚሰጥሽ በራሱ ጊዜ ነው። ጌታ ይባርክ። ብዙ ብዙ ሰዎችን ከመጽሐፍ ቅዱስ ልናነሳ እንችላለን። ለምሳሌ እነ ራሄል፣ የያዕቆብ ሚስት የነበረችው ራሄል፣ እናም ደግሞ ዮሴፍን የወለደች ያቺ ራሄል ማለት ነው። መካን ነበረች ይላል። ልጅ መውለድ አልቻለችም ነበር ይላል። ልጅ አልነበራትም ነበር ይላል። እህቷ ልያ ወይ ደግሞ የእህቷ ልያ እህቷ ናት፣ ታላቅ እህቷ ናት። እርሷ እየደጋገመች ትወልዳለች፣ እየደጋገመች ትወልዳለች፣ እስከ አምስት እስከ ስድስት ድረስ ትወልዳለች፣ ትወልዳለች፣ ትወልዳለች። ነገር ግን ራሄል ምንም አልወለደችም ነበር፣ ልጅ አልነበራትም ነበር። ለምን? ማህፀኗን እግዚአብሔር ዘግቶ ነበርና ይላል። የአንዳንዶቻችንን በር እሱ እስከሚከፍትበት ጊዜ ድረስ የዘጋው እግዚአብሔር ነው። ምናልባት በሬን የዘጋው እግዚአብሔር እኔ ሰው ላይሆን ይችላል። ምናልባት አጋንንት ላይሆን ይችላል። ሰይጣን ላይሆን ይችላል። ሁኔታ ላይሆን ይችላል። በሬን የዘጋው እርሱ እስከሚከፍትበት ጊዜ ድረስ የዘጋው እግዚአብሔር ሊሆን ይችላል። በህይወትህ የቢዝነስን በር፣ የትዳርን በር፣ የአገልግሎትን በር ገደብ እንትን ያደረገው፣ ገደብ የሰጠው ወይ ደግሞ ለጊዜው የዘጋው ምናልባት እግዚአብሔር ሊሆን ይችላል። ለምን? በጊዜው ያማረ ሊያደርግ፣ በጊዜው ሊያስተካክል፣ በጊዜው ሊሰራ፣ በጊዜው ውብ ሊያደርግ ነው። እርሱ ይሆናል የዘጋው፣ እርሱ ይሆናል ገደብ የሰጠው። ክብር ለኢየሱስ ይሁን። ስለዚህ የእግዚአብሔርን ጊዜ ስለመጠበቅ ነው እያወራው ያለሁት። Timing of God፣ የእግዚአብሔርን time መጠበቅ አለብህ። የእግዚአብሔርን ጊዜ መጠበቅ አለብህ። ሰው በኃይሉ አይበረታም ይላል የእግዚአብሔር ቃል ሲናገር። በኃይል ለመሄድ ልትሞክር ትችላለህ። ነገር ግን በአንተ ኃይል፣ በአንተ ብቃት፣ በአንተ ችሎታ የትም አትደርስም። በአንተ ብቃት የትም አትደርስም። በእውቀት ልክ የትም አትደርስም።
የትም አትደርስም። ነገሮችን የአንተ የራስህን ቤት፣ የራስህን ነገር፣ የራስህን በረከት በእውቀት ላትሰራ ትችላለህ። ክብር ለኢየሱስ ይሁን። እግዚአብሔር ግን ነገሮችን የሚያስተካክልበት የራሱ ጊዜ አለው። ስለዚህ ነው መጽሐፍ ቅዱስ ነገርን ሁሉ ብሎ ይልና በጊዜው ብሎ ይናገራል። በጊዜው፣ በእኔ ጊዜ አይደለም የኔን ነገር እግዚአብሔር የሚሰራው፣ በራሱ ጊዜ። የአንቺን ነገር እግዚአብሔር የሚሰራው በራሱ ጊዜ ነው። የአንተን ነገር እግዚአብሔር የሚሰራው በራሱ ጊዜ ነው። አሜን። ክብር ለኢየሱስ ይሁን። ብዙዎች በቃ ይጨነቃሉ። የኔ ነገር አልተስተካከለም፣ በሬ ተዘግቷል፣ በሬ እንደዚህ ሆኗል፣ የቢዝነሴ እንደዚህ ሆኗል፣ በቃ ህይወቴ እንደዚህ፣ እንዴ ተረግሜያለሁ እንዴ፣ እንዲህ ሆኛለሁ እንዴ፣ እንዲህ ሆኛለሁ እንዴ፣ ማን ነው የረገመኝ? ማን ነው እንትን በሬን የዘጋው ማን ነው እያላችሁ ምናልባት እየተጨነቃችሁ ያላችሁ ልትኖሩ ትችላላችሁ። ህይወታችሁንና ራሳችሁን ያላችሁበትን ሁኔታ ከሌላ ሰው ህይወት ጋር እያወዳደራችሁ፣ እያስተያያችሁ፣ እየተጨነቃችሁ ያላችሁት፣ ለምንድን ነው የኔ ነገር የዘገየው? እኔም እኮ እንደዚህ በቃ እሰራለሁ፣ ዋጋ እከፍላለሁ፣ እሰቃያለሁ፣ ምን ሆናለሁ? ከኔ እንትን አልሆነም፣ ምንም ነገር በቃ ከኔ አልቀረም፣ እየሰራው ነው፣ እየተጋው ነው፣ ነገር ግን አልሆነም ብላችሁ ጥያቄ የበዛባችሁ ካላችሁ እግዚአብሔር ነገሮችህን በጊዜው ሊሰራ እየጠበቀ ነው ያለው። በራሱ ጊዜ በሮችን ሊከፍትልህ፣ በራሱ ጊዜ ነገሮችን፣ ክብር ለኢየሱስ ይሁን፣ ሊሞላልህ። ክብር ለኢየሱስ ይሁን። ሃሌሉያ። የራሱን ጊዜ ነው የጠበቀው። የእርሱ ጊዜ ደግሞ አይዘገየም። ለእርሱ አልዘገየም። ለአንተ ምናልባት የዘገየ ሊመስልህ ይችላል። ለጊዜው የዘገየ ሊመስልህ ይችላል። የተዘጋ ሊመስልህ ይችላል። እግዚአብሔር የሚከፍተው በር አንተ ራስህ የምትከፍተውን በር የሚያህል አይደለም። እግዚአብሔር፣ ኦኬ፣ ከመጽሐፍ ቅዱስ ላሳያችሁ እስቲ። እግዚአብሔር የሐናን ማህፀን ዘግቶ ነበርና ይላል መጽሐፍ ቅዱስ ሲናገር በአንደኛ ሳሙኤል ምዕራፍ 1 ላይ የሐናን ማህፀን እግዚአብሔር ምን አድርጎት ነበር? ዘግቶት ነበር። ሐና የምትፈልገው በራሷ ጊዜ ልጅ መውለድን ትፈልጋለች። ምናልባትም ሐና የምትፈልገውን ልጅ፣ እርሷ የምትወልደው ልጅ፣ እርሷ በፈለገችበት ጊዜ የሚወለድ ልጅ ምናልባት አይደለም ለእግዚአብሔር ለእርሷም የማይሆን ሊሆን ይችላል። ልክ እንደ ፍናና ልጆች፣ እንደ ሰባቱ ልጆች ምናምንቴ ሊሆን ይችላል። በእርሷ ጊዜ የሚወለድ ልጅ ሐና እርሷ በፈለገችው ጊዜ ሕልቃና የሚባለውን ሰው ባገባችው ጊዜ፣ በእነርሱ በሕልቃናና በሐና ጊዜ፣ በእነርሱ ጊዜ የሚወለድ ልጅ ምናልባት የፍናና ልጆች ምናምንቴ ናቸው እንደተባለ ልክ እንደነርሱ ምናምንቴ የሚሆን ሊሆን ይችላል። ነገር ግን እግዚአብሔር የራሱን ጊዜ ጠብቋል። ለምን? ይህ እግዚአብሔር ለሐና የሚሰጣት ልጅ ለሐና ብቻ ሳይሆን ለእግዚአብሔር የሚጠቅም፣ ለሐና ብቻ ሳይሆን ለአገር መፍትሄ የሚሆን፣ ለእስራኤል ሙሉ ነቢይ የሚሆን፣ ለእስራኤል ሙሉ መፍትሄ የሚሆን፣ ጌታ ይባረክ። ያንን ሳሙኤልን ነው እግዚአብሔር ሊሰጣት የፈለገው ለሐና። በራሷ ጊዜ፣ በራሳችን ጊዜ የሚሆን ነገር መቼም ምናልባት ፑሽ አያደርገንም። ወደፊት የማይዘልቅ ሊሆን ይችላል። የማይጠቅመን ሊሆን ይችላል። በራስህ ጊዜ፣ በአንተ ጊዜ የሚሆን ነገር፣ በአንተ ጊዜ የሚሰራ ነገር፣ ለምነህና አልቅሰህ በአንተ ጊዜ የምትቀበለው ነገር ወደፊት የማያስኬድህ ሊሆን ይችላል። ምናልባት ከእግዚአብሔር ጉያ፣ ከእግዚአብሔር ውስጥ አንተን የሚያሸሽህ፣ ከቤቱ የሚያወጣህ ሊሆንም ይችላል። እግዚአብሔር በዘለዓለማዊ እውቀቱ አንተ ወይ እኔ ከተወለድኩበት ጊዜ ጀምሮ እስከምሞትበት ጊዜ ድረስ ያለውን ሕይወቴን ያውቃል። በማንኛው ጊዜ፣ በየትኛው ጊዜ የትኛው ነገር እንደሚስተካከልልኝ፣ የትኛው ነገር እንደሚሞላልኝ፣ እንደሚሆንልኝ ከኔ በላይ ስለ እኔ እርሱ ያውቃል። ከአንቺ በላይ ስለ አንቺ እርሱ ያውቃል። ከአንተ በላይ ስለ አንተ እርሱ ያውቃል። ስለዚህ ነው አንተ በምትፈልገው ጊዜ ሳይሆን እርሱ በሚፈልገው ጊዜ ነገሮችን ሊሰራ የሚፈልገው። ተመልከት።
እኔ በሚፈልግበት ጊዜ ሳይሆን እርሱ በሚፈልግበት ጊዜ ነገሮቼን ሊሰራ የሚፈልገው ለዛ ነው። ለምን? ከእኔ በላይ ስለ እኔ እርሱ ስለሚያውቅ። እኔ አሁን የኖርኩባቸውን ዘመናትና አሁን ያለሁበትን ጊዜ ብቻ ነው ማውቀው። ክብር ለኢየሱስ ይሁን። ከዚህ በኋላ ከ5 ደቂቃ ከ10 ደቂቃ በኋላ ምን እንደሚሆን አላቅም። እግዚአብሔር ግን ዘለዓለሜን ያውቃል፣ ሕይወቴን ያውቃል፣ አመታቶቼን ያውቃል። ጌታ ኢየሱስ እየተባረከ ይሁን። እንደው መጽሐፍ ቅዱስ ምን ይላል? በመዝሙር 139ኛው ምዕራፍ ላይ በቃ ያልተኖሩ ዘመናቶቼን፣ ያልኖርኳቸውን አመታቶቼን በመጽሐፍህ ጻፍክ። እኔ ያልኖርኳቸውን፣ ገና ያልኖርኳቸውን አመታቶቼን በመዝገቡ ጻፈ፣ በመጽሐፉ ጻፈ። ስለ እኔ እርሱ ያውቃል ማለት ነው። ወደዚህ ምድር ያመጣኝ እርሱ ነው፣ ደግሞ በራሱ ጊዜ ነው። እኔ መጽሐፍ ቅዱስ ሲናገር ምን ይላል? በእውነት ቃሉ አስቦ ወለደን። በእውነት ቃሉ ምን አደረገን? አስቦ ወለደን። በያዕቆብ መልእክት 1:18 ላይ በእውነት ቃሉ አስቦ ወለደን። እኛ በዚህ ምድር ላይ ስንወለድ ራሱ፣ እኛ በዚህ ምድር ላይ ስንወለድ ራሱ፣ ከእናትና ከአባቶቻችን ስንወለድ ራሱ እርሱ ባሰበው በዚያ ጊዜ እንጂ እኔ አስቤ አልተወለድኩም። መቼም አንተ okay በዚህ ጊዜ፣ በዚህ አመት፣ በዚያ ቤት ከእነዚህ ወላጆች ሊወለድ ብለህ አስበህ እንዳልሆነ እርግጠኛ ነኝ። እኔ ምናልባት ስለ አንተ አላውቅም። እኔ አስቤ አይደለም የተወለድኩት። እኔ በተወለድኩባት በዚያች መንደር፣ በተወለድኩበት በዚያ ቤተሰብ፣ በተወለድኩበት በዚያ አመት እኔ አላሰብኩም፣ እቅድ አልነበረኝም። ክብር ለኢየሱስ ይሁን። እቅድ አልነበረኝም፣ አላማ አልነበረኝም። እርሱ ግን ምን አደረገው? አስቦ ምን አደረገኝ? ወለደኝ። አስቦ ወለደኝ። አስቦ ወለደሽ። ስለዚህ የአንተን ወደዚህ ምድር መምጣትን እርሱ አስቦ ያደረገው ከሆነ በዚህ ምድር ላይ መጥተህ የምትኖርበትን ዘመናትና አመታት ደግሞ እርሱ ክብር ለኢየሱስ ይሁን። ይሰማል ወይ? ጌታ ኢየሱስ የተባረከ ይሁን። ወደዚህ ምድር መምጣትን እኔ አስቤ ካልሆነ፣ መወለዴን እኔ አስቤ ካልሆነ፣ እርሱ አስቦልኝ እንዲወለድ ካደረገኝ፣ በእርሱ ሀሳብ ከሆነ የተወለድኩኝ፣ በዚህ ምድር የሚኖርበትን ህይወት ኑሮ ደግሞ የሚኖረው በእርሱ ሀሳብ ነው። በእርሱ ሀሳብ ነው። ራሴን ለእግዚአብሔር አሳልፌ ከሰጣሁት እርሱ በእርሱ ሀሳብ ያኖረኛል። በእርሱ ሀሳብ ነገሮቼን ይሰራል። በራሱ ሀሳብ በሮቼን ይከፍትልኛል። በራሱ ሀሳብ ሀሳቡን እንዲፈጽምና ለሀሳቡ እንድኖር ያደርገኛል። አሜን። ጌታ ይባረክ። ስለዚህ ይህ ነገር ዘገያብኝ፣ ይህ ነገር ቶሎ አልሆነልኝም፣ ከኔ በኋላ የጀመሩት እኮ እኔን ቀደሙኝ፣ ከእኔ በኋላ የመጡት እኔን ቀድመውኝ ሄዱ ብላችሁ ምናልባት በአካባቢያችሁ ካለው ሰው ጋር ህይወታችሁን የምታወዳድሩት፣ አይ እርሱ ቀድሞ ተሳካለት፣ እኔም በቃ በስራዬ አልቀራብኝም፣ በቃ በትጋት አልቀራብኝም፣ ነገር ግን እንደዚህ እንደዚህ ሆንኩ፣ እንደዚህ እንደዚህ ሆኛለሁ፣ ነገሮቼ ዘግይተዋል ብላችሁ ምናልባት እየተጨናነቃችሁ ያላችሁት ካላችሁ አትጨናነቁ። ለእግዚአብሔር ጊዜ ራሳችሁን ስጡ። በጊዜው ምን ያደርገዋል? ውብ አድርጎ ይሰራዋል። ክብር ለኢየሱስ ይሁን። ነገሮችን በጊዜው ምን ያደርጋል? ውብ አድርጎ ይሰራል። ውብ አድርጎ ይሰራል። ውብ አድርጎ ይሰራል። ለሐና በራሱ ጊዜ ማህፀኗን ከፈተላት። ከዛስ ልጅ ሰጣት፣ ሳሙኤል የሚባል ልጅ። ከዛስ ያ ልጅ ምንድን ነው የሆነው? ለሐና ብቻ አይደለም። የሐና አዎ ልጇ ነው፣ ልጇ ነው፣ ግን የእግዚአብሔርም ልጅ ነው። ለሐናም ልጅ ነው፣ ግን ከዛ ባለፋ ደግሞ ለእግዚአብሔር የሚጠቅም፣ ለሕዝብ ሁሉ መፍትሄ የሚሆን፣ ለዓለም ሁሉ መፍትሄ የሚሆን፣
ከዛ ባለፋ ደግሞ ለእግዚአብሔር የሚጠቅም
በምድር ላይ ይቅርታ፣ የመጀመሪያው ነቢይ የሚሆን፣ ነቢይ ሆኖ የሚሾም ነቢይ ነበር የተወለደው። ሐና ለራሷ አይደለም ልጅ የተሰጣት፣ ነገር ግን እግዚአብሔር ለራሱ መልሶ ሊወስደው። ሐና ምን አለች? ስጠኝ፣ ልጅ ስጠኝ። ከዛስ በጸጉሩ ላይ እንኳን ምላጭ አላስገባም፣ ለአንተ መልሼ እሰጥሃለሁ አለችው። ክብር ለኢየሱስ ክርስቶስ ይሁን። መልሼ እሰጥሃለሁ አለችው። ከዛ ምን አደረገች? እግዚአብሔር ለሐና ሰጣትና ሐና ለእግዚአብሔር መልሳ ሰጣችው። ከዛስ እግዚአብሔር ለራሱ፣ ለቤቱ፣ ለሕዝቡ፣ ለእስራኤል ሙሉ፣ ለአሕዛብ በሙሉ ምን አደረገው? ነቢይ አደረገው። መፍትሄ እንዲሆን አደረገው። ከዚህ በኋላ የሚቀጥሉትን ነገስታት የሚቀባ የሚሾም ነቢይ ሆኖ ለራሱ የሚያገለግል አገልጋይ እንዲሆን ነው እግዚአብሔር ሳሙኤልን ወደዚህ ምድር ያመጣው። ጌታ ይባረክ። እየሰማችሁኝ እንደሆነ ተስፋ አድርጋለሁ። ጌታ ኢየሱስ ክርስቶስ የተባረከ ይሁን። በጣም ለሚሰማ ለሚቀበል ሰው powerful message ነው ይህ message። ዘመንህን የእረፍት ያደርጋል ይህ message። ዘመንህን አርፈህ ለእግዚአብሔር ልብህን ሰጥተህ እንድትኖር ያደርጋል ይህ message፣ ይህ መልእክት። ጌታ ኢየሱስ ክርስቶስ የተባረከ ይሁን። እውነቴን ነው። በደንብ ስሙኝ። ያንተን ነገር ዘገያብኝ ያልከው ነገር፣ ቆያ ያልከው ነገር፣ ተዘጋ ያልከው በር በተከፈተበት ጊዜ ለአንተ ብቻ ሳይሆን ለዘር መንዘሪ የሚሆን፣ በአካባቢ ላሉት ሰዎች የሚሆን፣ ለአገር የሚሆን፣ አሜን፣ ለብዙ ሰዎች የእረፍት ምክንያት የሚሆን፣ ለብዙ ሰዎች የሚስቁበት የሳቅ ምክንያት የሚሆን ነገር ይሆናል ለአንተ የሚሰጠው። አዎ፣ ለአንቺ ነው የምለው፣ ለአንተ ነው የምለው። አሜን። የዘገያብህ ነገር፣ የዘገያብሽ ነገር መፍትሄ ሆኖ ይመጣል። መፍትሄ ሆኖ ይወለዳል። ሳሙኤል ለሐና ብቻ ሳይሆን ለእስራኤል ሙሉ፣ ለሕዝብ ሁሉ ነቢይ ሆኖ እንደተወለደ፣ ሳሙኤል ሳኦልን የሚቀባ፣ ከዛም በኋላ ዳዊትን የሚቀባ፣ ነገስታት በእርሱ እጅ የሚቀቡ ሆኖ የእግዚአብሔር አገልጋይ ሆኖ እንደተወለደ፣ እናም የጸለየው ጸሎት በምድር ላይ ጠብ የማይል፣ የተነበየው ትንቢት በምድር ላይ ጠብ የማይል፣ ሁሉ ነገሩ የሚፈጸም፣ ከእግዚአብሔር ጋር connect የሆነ ህይወት፣ connection ያለው፣ ህብረት ያለው፣ ግንኙነት ያለው ልጅ፣ እግዚአብሔርን በህይወቱ የሚያከብር፣ ድምፁን የሚሰማ ልጅ ነው ሐና የወለደችው፣ ከሐና የተወለደው እግዚአብሔር ለሐና የሰጣት። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ለአንተ ስለሚሰጠው በረከት ነው አሁን እያወራው ያለሁት። አሁን ስለ ሳሙኤል የሚያወራው ለአንተ ትምህርት እንዲሆንልህ፣ ለአንተ ስለተገባልህ ቃል ማረጋገጫ እንዲሆንልህ confirmation ነው እየሰጠው ያለሁት። እግዚአብሔር ባለፈው ነገር በዚያ ታሪክ ነገርህን confirm እያደረገ ነው ያለው። የአንተን ነገር፣ የአንተን ተስፋ በማህተም ማህተም እየሰጠ ነው ያለው። ምክንያቱም ያንን እኮ ሰጥቼ ነበረ፣ ለአንተ መስጠት ያቅተኛል እንዴ እያለ ነው ያለው እግዚአብሔር። በደንብ ስሙኝ። ክብር ለኢየሱስ ክርስቶስ ይሁን። የሐናን ጥያቄ የመለሰው እግዚአብሔር በጊዜው የመለሰው፣ በሐና ጊዜ ሳይሆን፣ ሐና ብዙ ጸልያለች፣ ብዙ አልቅሳለች። የእግዚአብሔርን ጊዜ ምናልባት አላወቀችም ይሆናል። በነገራችን ላይ እግዚአብሔር ለሐና የሰጣት ብዙ ስለጸለየች ሳይሆን፣ እናም እግዚአብሔር የሐናን ጥያቄ ሊመልስ የጸሎቷን ብዛት ሳይሆን የጠበቀው የራሱን ጊዜ ነው የጠበቀው። እርግጠኛ ሆኜ የሚነግራችሁ ነገር እግዚአብሔር ጊዜውን እንጂ የጠበቀው የሐናን ብዙ ጸሎት አይደለም የጠበቀው። የሐናን promise አይደለም የጠበቀው። ማለት ያ ምንድን ነው? ለአንተ እሰጥሃለሁ መልሼ፣ ምላጭ እንኳን በጸጉሩ አይገባበትም፣ ለአንተ መልሼ እሰጥሃለሁ ብላ እስክትል ድረስ አይደለም እግዚአብሔር የጠበቀው። እግዚአብሔር የጠበቀው እንደ መጽሐፍ ቅዱስ ቃል የራሱን ጊዜ ነው የጠበቀው እግዚአብሔር፣ የራሱን ጊዜ። ለምን? ሳሙኤል መወለድ የነበረበት ጊዜ ነበረ። በእግዚአብሔር አጀንዳ፣ በእግዚአብሔር እቅድ፣ በእግዚአብሔር ዓላማ ሳሙኤል መወለድ ያለበት ጊዜ አለ። ሳሙኤል ወደዚህ ምድር መምጣት የነበረበት ጊዜ አለ፣ ያለበት ጊዜ አለ። ያ ጊዜ የሐና ጊዜ አይደለም። ያ ጊዜ በሐና ጸሎትና በሐና እንባ ብቻ የሚሆን አይደለም። ነገር ግን በእግዚአብሔር ጊዜ የሚሆን ነው። በደንብ ስማኝ እባክህ፣ በደንብ ስማኝ። በእግዚአብሔር ጊዜ የሚሆን ነገር ነው። በጸሎትህ ብዛት ላይሆን ይችላል ነገሮች የሚሰሩት። በእንባህ ብዛት ላይሆን ይችላል ነገሮች የሚሰሩት። ነገር ግን በእግዚአብሔር ጊዜ የአንተ ነገሮች፣ የአንቺ ነገሮች ይሰራሉ፣ ይሆናሉ። Wow, wow! ክብር ለኢየሱስ ክርስቶስ ይሁን። በራሱ ጊዜ እግዚአብሔር ቀድሞ አልሰጣም ለሐና። በፈለገችው ጊዜ፣ ጊዜውን ቀድሞ አይሰጥም። ብዙ ጸሎት ስለጸለይን ከእርሱ ጊዜ በፊት አይሰጣንም። ምክንያቱም የሚወደን ነው፣ አባታችን ይወደናል። አባታችን ይወደናል። አባታችን ነው እርሱ። የሚወደን አባታችን ነው እርሱ። አንድ የሚያጠፋንን ነገር አይሰጣንም። ከእርሱ ከቤቱ የሚያስወጣንን ነገር አይሰጣንም። ለምን? ስለሚወደን። ብዙ እንባችንን አይቶ፣ ብዙ ጸሎታችንን አይቶ የምንፈልገውን ነገር በማያስፈልገን ጊዜ አይሰጣንም። አንደኛ የሚያስፈልገንን ነገር ስለሚያውቅ፣ ሁለተኛ መስጠት የሚገባውን ጊዜ እርሱ ስለሚያውቅ በጊዜው ምን ያደርገዋል? ያደርገዋል። በጊዜው ምን ያደርጋል? ይሰራል። በጊዜ ምን ያደርጋል? ያከናውናል። ክብር ለኢየሱስ ይሁን። ጌታ ይባረክ። የተዘጋባችሁ በር በጌታ በኢየሱስ ክርስቶስ ስም በእግዚአብሔር ጊዜ ይከፈታል። የተዘጋባችሁ በር፣ ብዙ ጥያቄ ያላችሁ ሰዎች፣ ያ ጥያቄ ምን ያደርጋችኋል? በእግዚአብሔር ፊት እንድትቆዩ ያደርጋችኋል። ሐናን ጥያቄዋ በእግዚአብሔር ፊት እንድትቆይ አድርጓታል። የሐና ባዶነት በእግዚአብሔር ፊት እንድትቆይ፣ ፊቱን እንድትፈልግ አድርጓታል። ምናልባት የአንተ ጥያቄ፣ አሁን ያለ የአንተ ጥያቄ፣ የአንቺ ጥያቄ በእግዚአብሔር ፊት እንድትሆኚ፣ በእርሱ ፊት እንድትቆዪ፣ እርሱን ተስፋ እያደረግሽ እንድትቆዪ የሚያደርግሽ ሊሆን ይችላል። ክብር ለኢየሱስ ይሁን። የሚያደርግሽ፣ ፊቱን እየፈለግሽ እንድትኖሪ የሚያደርግ፣ በቤቱ ጸንተሽ እንድትቆሚ የሚያደርግ፣ በጥያቄዎችሽ ምክንያት፣ በባዶነትሽ ምክንያት ወደ ምንጩ ወደ እርሱ ትመጪና በዚያ በእርሱ ፊት ትቆያለሽ። ያንን እየለመንሽ፣ ያንን እየጠየቅሽ፣ ያን እንዲሆንልሽ የምትፈልጊውን ነገር ከእግዚአብሔር እየጠየቅሽ፣ እየተማጸንሽው በእርሱ ፊት እንድትቆይ የሚያደርግሽ ሊሆን ይችላል። አለበለዚያ ምናልባት እግዚአብሔር በቃ ለማንኛውም የሚሰጠውን ነገር፣ ከንቱ ነገርም ሊሆን ይችላል፣ ምንም ትንሽ ነገርም ሊሆን ይችላል፣ የማይጠቅምህ ነገርም ሊሆን ይችላል። ምናልባት በአንተ ጊዜ፣ በአንቺ ጊዜ ሊሰጥሽ እኮ ይችላል። በእጁ እኮ ሁሉም ነገር አለ። ያ ነገር ግን የእግዚአብሔር ጊዜ ካልሆነ አንተን የሚያጠፋ፣ አንተን ከእርሱ ቤት የሚያስወጣ፣ አንተን ቅድስናን እንድትጠላ የሚያደርግ፣ አንተ የእግዚአብሔርን ቤት እንድትጠላ የሚያደርግ ሊሆን ይችላል። እግዚአብሔር ግን በጊዜው የሚሰራው ነገር ምን ያደርጋል? በቤቱ ጸንተህ እንድትቆም፣ ጸንተሽ እንድትቆሚ፣ በጸሎት ሁል ጊዜ ፊቱን እንድትፈልጊ የሚያደርግሽ ነው የሚሆነው። ስለዚህ እግዚአብሔር ምንድን የሚያደርገው? የለመንሽውን ነገር መስጠት ሲችል፣ ነገር ግን ያቆየዋል። ለምን? የራሱ ጊዜ እስኪደርስና አንተ matured እስክትሆን ድረስ፣ አንተና እኔ እስክንበስል ድረስ ምን ያደርገዋል? ያቆየዋል። እንድንበስል። ካልበሰልን የተሰጣን ነገር ከቤቱ ያወጣናል። የተሰጣን ነገር ያጠፋናል። የተሰጣን ነገር ህይወታችንን እንድናጣ ያደርጋል። የተሰጣን ነገር ሰላም እንድናጣ ያደርጋል። ደስታችንን ይወስድብናል። ብዙ ጊዜ ቶሎ የሚሰጥ፣ የፈለጋችሁትን ነገር በሚፈልጉት ጊዜ የምታገኙት ብዙ ሰዎች ያገኛሉ፣ ብዙ ሰዎች ይሆንላቸዋል። ነገር ግን እንደ አንተ እንደ አንቺ ስራቸው በእግዚአብሔር ቤት የተተከለ አይደለም። እምነታቸው በእግዚአብሔር ፊት የጸና ጠንካራ አይደለም። እኔ ብዙ ሰዎችን አይቻለሁ በዘመኔ፣ የሚፈልጉትን ነገር በሚፈልጉት ጊዜ ብዙ ሰዎች ያገኛሉ፣ ይሆንላቸዋል። ነገር ግን ስራቸው በእግዚአብሔር ቃል ላይ የተመሰረተ አይደለም። በጣም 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 እምነተ ደካሞች። ክብር ለኢየሱስ ይሁን። ምናልባት ያ ነገር ከሌላቸው፣ ያ ነገር ካልተሰጣቸው እነርሱ በእግዚአብሔር ፊት የማይኖሩ፣ በእግዚአብሔር ፊት የማይቆዩ፣ እግዚአብሔርን የማይፈልጉ፣ በተሰጣቸው ነገር፣ በሞላላቸው ነገር ምክንያት ከእግዚአብሔር ፊት የሚወጡ፣ እንዳሻቸው እንደፈለጉት የሚኖሩ ሰዎች ናቸው ብዙዎቹ ማለት ነው። ብዙ ነገሮች በፈለጉት ጊዜ የተስተካከለላቸው ሰዎች በአካባቢያቸው የለም። እንደዚህ አይነት ሰዎች የሉም። ነገሮቻቸው በሚፈልጉት አቅጣጫ በየትኛውም መንገድ ይሄዱ፣ በአመፃ ይመላለሱ፣ በስድብ ይመላለሱ፣ በየትኛውም አቅጣጫ በቃ ህይወታቸውን የሚመሩ ሊሆኑ ይችላሉ። ግዴለሽ፣ ለእምነት ለክርስትና ግዴለሽ ሊሆኑ ይችላሉ። ነገር ግን የሚፈልጉት ነገር በሚፈልጉት ሁኔታ ምናልባት ይስተካከልላቸው ይሆናል። እግዚአብሔር እኛን የሚፈልገው እርሱ በሚፈልገው አቅጣጫ እንድንሄድ፣ እርሱ የሚፈልገውን አይነት ህይወት እንድንኖር፣ በእርሱ ፊት የሚያቆያንን ነገር ነው ሊሰጠን የሚፈልገው። ህይወታችንን ለእርሱ እንድንሰጥ የሚያደርገውን ነገር፣ ከእግዚአብሔር የተሰጣን ነገር አይደለም ለእኛ ብቻ፣ መልሰን ለራሱ እንድንሰጥ የሚያደርገውን ወይ ደግሞ በእግዚአብሔር ፊት እንድንኖር የሚያደርገውን፣ ለራሳችን ብቻ ሳይሆን ለክብሩ የሚሆነውን ነገር ነው ሊሰጠን የሚፈልገው። ለሐና የሰጣት ነገር ሳሙኤል ለሐና ብቻ ሳይሆን ለእግዚአብሔር ክብር የሚሆን ነው። እግዚአብሔርን የሚያስከብር ነው። ለእግዚአብሔር ክብር የሆነ ነገር፣ እግዚአብሔርን የሚያገለግል፣ ለክብሩ የሚሆን፣ የሚሰጣን ነገር ሁሉ የሚሰጠን ለእግዚአብሔር ክብር እንዲሆን ተደርጎ ነው የሚሰጠን። እግዚአብሔር እንደዚህ ነው የሚያደርገው። በሮች ቢከፈቱልህ፣ የትኞቹም በሮች ሊሆኑ ይችላሉ። በዚህ ምድር ላይ እስከኖርክ ድረስ ብዙ በሮች አሉ። እነዚያ ሁሉ በሮች እግዚአብሔር ከሆነ የሚከፍተው፣ እግዚአብሔር የሰጣህ ነገር ሁሉ ለአንተ ብቻ ሳይሆን ለእርሱ ክብር ደግሞ እንዲሆን ነው የሚሰጠህ። ለእርሱ ክብር ደግሞ እንዲሆን ነው። እርሱን እንዲያስከብር ነው የሚሰጠህ። ክብር ለኢየሱስ ይሁን። እስቲ የሰጣኸኝን ነገር መልሼ እሰጥሃለሁ በሉት። ጌታ ኢየሱስ የተባረከ። ሐና እንደዚህ አለች፣ ስጣኝ አለች። ከዛስ መልሼ እሰጥሃለሁ፣ እመልስልሃለሁ ለአንተ፣ ምላጭ እንኳን በራሱ አላስገባም አለች። ለክብር ይሆናል አለች። ክብር ለኢየሱስ ይሁን። የሚሰጣችሁን ነገር፣ ልመናችሁ የምትለምኑት ነገር ምን ይሁን? ለክብሩ ይሁን። አንዳንድ ጊዜ እግዚአብሔር ሊሰጠን ራሱ እምነታችንን ይፈትናል። መልሰን እንሰጠዋለን ወይ? ለክብሩ እናደርገዋለን ወይ? ለክብሩ የተሰጣን ነገር፣ የተሰጣን በረከት፣ የተሰጣን ነገር ለክብሩ እንድንኖር ያደርገናል ወይ? ነገሩስ በረከቱስ ለክብሩ ይሆናል ወይ ብሎ የሚለውን ነገር እግዚአብሔር መጀመሪያ ያያል። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ስለዚህ ነገሮቻችን፣ የምንፈልጋቸው ነገሮች፣ እንዲሆኑልን የምንፈልጋቸው ነገሮች በእግዚአብሔር ፊት የሚያቆዩን መሆን አለባቸው። እግዚአብሔር ለሐና ልጅ ሲሰጣት ሳሙኤል ለእግዚአብሔር ክብር የሚሆን ነው። ደግሞም ሐና ራሷ በእግዚአብሔር ፊት ስለቆየች ያ የሚሰጣት ነገር ሐናን በእግዚአብሔር ፊት አቆይቷታል። ፍናና ሰባት ልጆች አሏት። ሰባቱም ምናምንቴዎች ናቸው። ምናልባት ያለ እግዚአብሔር ፈቃድ፣ ከእግዚአብሔር ያልሆነ በረከት በህይወትህ ካለ አንተንም ጭምር ያ በረከቴ ነው ብለህ የያዝከውም ነገር ምናልባት ምናምንቴ የሚያደርግህና ምናምንቴ ሊሆን ይችላል። ነገሩ በረከቱ ምናምንቴ ሊሆን ይችላል። ነገር ግን እግዚአብሔር ስለሚወድህ ምን ያደርገዋል? የምትለምነውን ነገር በለመንከው በዚያ ጊዜ ላይሰጥህ ይችላል። ለምን? በቤቱ አንተን ሊያቆይህ ይፈልጋል። በፊቱ አንቺን ሊያቆይሽ ይፈልጋል። እኔን በእርሱ ቤት በእርሱ ፊት ለክብሩ ሊያቆየኝ ይፈልጋል። ስለዚህ ምን ያደርገዋል? በሚፈልገው ጊዜ በራሱ ጊዜ የኔን ነገሮች ውብ ሊያደርግ ይፈልጋል። መክብብ ምዕራፍ 3 ከቁጥር 11 ላይ ነገርን ሁሉ በጊዜው ውብ አድርጎ ሰራው ብሎ እንደተናገረ የአንተ ነገሮች፣ የኔ ነገሮች፣ የአንቺ ነገሮች በእግዚአብሔር ጊዜ በኢየሱስ ነገሬ በራሴ ጊዜ ውብ እንዲሆንልኝ አልፈልግም፣ አልፈልግም። ምናልባት ስጋዬ ሊፈልግ ይችላል። ምናልባት የኔ ከእግዚአብሔር ያልሆነው ሀሳቤ ሊፈልግ ይችላል። ምኞቴ ሊፈልግ ይችላል። ነገር ግን መንፈሳዊ የሆነው ማንነቴ፣ የውስጥ ማንነቴ ግን አይፈልገውም። በውስጥ ማንነቴ ተነስቼ ብናገር እኔ አልፈልገውም። ከራሴ የሆነን በረከት አልፈልግም። ምድራዊ የሆነውን ከእግዚአብሔር ያልሆነውን በረከት አልፈልገውም። ክብር ለኢየሱስ። ዛሬ ወደድክም ጠላህ፣ ለአንተም ለአንቺም ጸሎቴ ይህ ነው። በራስሽ ጊዜ ከዓለም የሚመጣ በረከት በኢየሱስ ስም አያገኝህ፣ አያገኘሽ። ፍናና በቃ ትወልዳለች። በየአመቱ ምናልባት ትወልዳለች፣ ወይ በየ2 ዓመቱ ወይ በየአመቱ ሊሆን ይችላል። ትወልዳለች፣ ትፈልጋለች፣ ትወልዳለች፣ ትጸንሳለች፣ ትወልዳለች። በፈለገችው ጊዜ ሁሉ ትወልዳለች፣ ትወልዳለች፣ እስከ ሰባት ደርሳለች። ሀና ግን ምንም አልነበራትም። ሀና ግን ምንም የላትም። ሀና ትጸልያለች። ሀና ትጸልያለች፣ ትለምናለች። የሀናን ጸሎት ዘግይቷል። ለምን? የእግዚአብሔርን ጊዜ እየጠበቀ ነው ያለው። ፍናና ግን የምትፈልገውን ነገር፣ ሀና የምትለምነው ነገር ፍናና ሳትለምንና ሳትጸልይ ይሰጣታል። ብዙ ጊዜ አንተ ምናልባት የምትለምን፣ እግዚአብሔር ሆይ ይሄ ነገር ይሁንልኝ፣ እግዚአብሔር ሆይ ይህ ጥያቄ ይመለስልኝ፣ እግዚአብሔር ሆይ እንደዚህ እንደዚህ በህይወቴ ይሁንልኝ ብለህ የምትለምን፣ አንተን ዋጋ የሚያስከፍልህ፣ አንተን የሚያጸልይህ፣ አንተን በየቀኑ እንድትጾምና እንድትጸልይ የሚያደርግህ ነገር ሌሎች ደግሞ ሳይጸልዩ እንዲሁ የሚሰጣቸው ሊሆን ይችላል። በደንብ ተመልከት። እንዲሁ የሚሰጣቸው፣ እንዲሁ የሚሞላላቸው፣ እንዲሁ ወደ ህይወታቸው የሚመጣ ሊሆን ይችላል። ነገር ግን አንተን ምን ያደርግሃል? በእርሱ ፊት እንድትቆይ ያደርግሃል። ለምን? የሚመጣው ነገር የከበረ ስለሆነ። አረ በጌታ እስቲ በደንብ ስማኝ። የሚመጣው፣ ወደ ህይወት የሚመጣው ነገር ከእግዚአብሔር የሚመጣ ስለሆነ፣ ከእግዚአብሔር የሚወርድ ስለሆነ፣ መጽሐፍ ቅዱስ እንደዚህ አለ፣ ፍጹም በረከት አለ፣ በጎ ስጦታ ከየት ናቸው? ከሰማይ። ከየት? ከብርሃን አባት ከላይ ናቸው። ክብር ለኢየሱስ ይሁን። ያዕቆብ መልእክት 1:17 ላይ ፍጹም በረከት፣ በጎ ስጦታ ከላይ ከብርሃናት አባት ከሰማይ። ስለዚህ ወደ አንተ እንዲመጣ የሚፈልገው እግዚአብሔር በጎ ስጦታ፣ ፍጹም በረከት። የፍናና ልጆች ምናልባት በጎ ስጦታ አይደሉም። በጎ ስጦታ ስላልሆኑ ምንድን ናቸው? ምናምንቴዎች ናቸው። በኋላ ምናምንቴዎች ናቸው። ለራሳቸው የማይሆኑ ወይ ለእናት ለአባቶቻቸው የማይሆኑ ወይ ለአገር የማይሆኑ ወይ ለእግዚአብሔር የማይሆኑ ምናምንቴዎች። ምናምንቴ ማለት በቃ ወይ ለአንተ ያልሆነ ወይ ለእግዚአብሔር አልሆነ ወይ ለሰፈር ለአካባቢው አልሆነ ወይ ለአገሩ አልሆነ፣ በቃ የማይጠቅም ምናምንቴ፣ ጥቅመ ቢስ። ሐናን ጊዜ የወሰዳ ነገር ግን፣ በእግዚአብሔር ፊት እንድትቆይ ያደረጋ ነገር ግን፣ ያስጸለያ ያስለመነ ነገር ግን፣ ሐናን ወደ እግዚአብሔር ፊት ያመጣት ነገር ግን፣ የቆያ ነገር፣ ሐናን ያነባት ነገር የከበረ።
ከባድ የሆነ፣ በሚዛን ሲገባ የሚመዝን ክብደት ያለው። አሜን። በኢየሱስ ስም ይህ በረከት እንዲያገኝህ እጸልያለሁ። ይህ ክብደት ያለው ነገር በጌታ በኢየሱስ ስም ለአንተ ለአንቺ ብቻ ሳይሆን ለአገር የሚጠቅም ነገር፣ ለእግዚአብሔር የሚጠቅም ነገር፣ ልክ ለሐና እንደተሰጣት፣ ልክ ለሐና የሆነላት ነገር፣ ፍጹም የሆነ በረከት፣ በጎ የሆነ በረከት በኢየሱስ ስም ከላይ እንዲሰጥ፣ ከብርሃናት አባት እንዲወርድልህ በኢየሱስ ስም እጸልያለሁ። ጌታ ኢየሱስ ክርስቶስ የተባረከ ይሁን። ሳሙኤል ለሐና ለእናቱ አንድ ነው፣ አንድ ነው፣ አንድ ነው። እርሱም ሊመጣ ጊዜ ወስዷል፣ ጊዜ ወስዷል። የሐናን ጊዜ ወስዷል። በእግዚአብሔር ጊዜ ግን መጥቷል። በእግዚአብሔር ጊዜ ግን ወደ ሐና መጣ። በእግዚአብሔር ጊዜ ወደ አንተ የሚመጣው ነገር ለአንተ ብቻ አይደለም። አንድ፣ በእግዚአብሔር ጊዜ ወደ አንተ የሚመጣ ነገር ሐዘን የለበትም። ሐዘን ወደ አንተ ሐዘን ይዞ አይደለም የሚመጣው። ለቅሶ ይዞ አይደለም የሚመጣው። ከእግዚአብሔር ዘንድ በእግዚአብሔር ጊዜ ወደ ህይወትህ ወደ ህይወትሽ የሚመጣ ነገር፣ ክብር ለኢየሱስ ክርስቶስ ይሁን። ለቅሶ ይዞ አይመጣም። ሐዘን ይዞ አይመጣም። ባዶነት ይዞ አይመጣም። ነገር ግን ሐና ሳሙኤልን በወለደችበት ጊዜ እንደዚህ አለች። ሃሌሉያ! ልቤ በእግዚአብሔር ምን ሆነ? ጸና። አፌ በጠላቶቼ ላይ ተከፈተ። ቀንድ ከፍ ከፍ አለ ቀንዴ። ክብር ለኢየሱስ ይሁን። በእግዚአብሔር ጊዜ ወደ አንተ የሚመጣ ነገር ቀንድህን ከፍ ከፍ የሚያደርግ ነው። ልብህን በእግዚአብሔር የሚያጸና ነው። በእግዚአብሔር ጸና አለች ሐና። ልቤ በእግዚአብሔር ጸና፣ አፌ ተከፈተ በጠላቶቼ ፊት። ፍናና ምን እያለች ነበር? የለሽም ወይ ልጅ የለሽም ወይ ይሄ ነገር የለሽም፣ አልተባረክሽም፣ ትጸልያለሽ አልተባረክሽም፣ ትጾሚያለሽ አልተባረክሽም፣ እግዚአብሔር እግዚአብሔር ትያለሽ፣ ቤተ መቅደስ ቤተ መቅደስ ታበዣለሽ፣ የእግዚአብሔር ቤት የእግዚአብሔር ቤት ትያለሽ። ነገር ግን ምንድን ነው የተባረክሽው? በምንድነት ምንድን ነው ያለሽ? ጥያቄዎችሽ አልተመለሱም፣ ባዶነትሽ አልሞላም የምትል ፍናና ከጎኗ አለች፣ ከጎኗ አለች። ፍናና አለች። ምናልባት በህይወትህ ፍናና አለ አለች። ፍናና ምትከስሽ፣ ሁል ጊዜ ምትከስሽ፣ ይሄ ነገር የት አለ ለአንተ? ይህ ነገር አልሆነልህም፣ እግዚአብሔር እግዚአብሔር ትላለህ፣ እግዚአብሔርህ እስቲ ይባርክህ የሚል፣ እስቲ እግዚአብሔርህን በሰጠህ በረከት እስቲ አሳየኝ የሚል፣ ምናልባት በህይወትህ ፍናና ልትኖር ትችላለች። በአንተ ህይወት፣ በአንቺ ህይወት ፍናና፣ የፍናና መንፈስ፣ ያንን የፍናናን መንፈስ የምትሰብሩበት መንገድ ምንድን ነው? እግዚአብሔር በራሱ ጊዜ ሲመጣና በራሱ ጊዜ በረከቱን ወደ ህይወትህ ወደ ህይወትሽ ሲመጣ የፍናናን መንፈስ ልትሰብሪ ትችያለሽ። በዚያ ጊዜ በጠላቶችህ ላይ አፍሽ ይከፈታል፣ አፊ ይከፈታል። ያ የሚመጣው ነገር ደግሞ ለአንተ ብቻ ሳይሆን፣ ለአንተ ብቻ ሳይሆን፣ ለአካባቢህ ብቻም ሳይሆን ለአገር የሚሆን። ሳሙኤል ለሐና ብቻ ሳይሆን ለእስራኤል ሁሉ ያስፈልጋል። ነቢይ መሆን አለበት። ሰዎች ነቢይ ይፈልጋሉ። ከእግዚአብሔር ድምፅ ለእነርሱ የሚያመጣን ይፈልጋሉ። ከእግዚአብሔር በረከትን ወደ እነርሱ የሚያመጣን ይፈልጋሉ። እስራኤል ነቢይ እንዲሆንላቸው እንዲላክላቸው ይፈልጋሉ። እግዚአብሔር ግን ለሐና ሲሰጣት ምን አደረገ? ለሕዝብ ሁሉ የሚሆን በረከት በጌታ በኢየሱስ ስም በአንተ በኩል እግዚአብሔር ለአንተ ለአንቺ ብቻ ሳይሆን ለሌሎች የሚጠቅመውን፣ ለሌሎች የመባረክ ምክንያት የሚሆነውን ነገር ይሰጥሃል። በሩ ይከፈታል። በኢየሱስ ስም በሩ ይከፈታል። ከእግዚአብሔር ዘንድ የሚሆን በረከት ወደ አንተ ይመጣል፣ ወደ አንቺ ይመጣል። ነገር ግን መች ይምጣ? በእግዚአብሔር ጊዜ። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ።
ይህን ቃል ሳካፍላችሁ በኢየሱስ በደስታ ነው ማካፍላችሁ፣ በደስታ ነው የሚነግራችሁ ማገለግላችሁ። እግዚአብሔር አምላክ እየተባረከ ይሁን። ሃሌሉያ። በቃ ነገር ሁሉ ምን ይሆናል? በጊዜው ውብ ተደርጎ ይሰራል። በጊዜው ውብ ሆኖ ይሰራል። በጊዜው ውብ ሆኖ ወደ አንተ ይመጣል፣ ወደ ህይወትህ ይመጣል። በእግዚአብሔር ጊዜ ግን ይሁን። በእግዚአብሔር ጊዜ። እግዚአብሔር በጊዜ በመስራት ነው የሚያምነው። በጸሎቴ ብዛት በራሴ እኔ በፈለግኩት ጊዜ ሊሰራ የእግዚአብሔር ፈቃድ አይደለም። በራሱ ጊዜ ሊሰራ ነው እግዚአብሔር ፈቃድ። ባለፈው እንደነገርኳችሁ እግዚአብሔር አይደለም የኔን ነገር የራሱን ስራ ራሱ የሚሰራው በዓላማ፣ በአጀንዳ፣ በእቅድ፣ በራሱ ጊዜ። ኢየሱስ ክርስቶስ መሲሁ ወደ ምድር እንዲመጣ 4000 ዓመት ፈጅቷል። ለምን? የእግዚአብሔር ጊዜ መሙላት ነበረበት። የእግዚአብሔር ጊዜ መሆን አለበት። የእግዚአብሔር ጊዜ መምጣት ነበረበት። 4000 ዓመት ሰው በኃጢአት ከወደቀበት ጊዜ ጀምሮ፣ አዳም በኃጢአት ከወደቀበት ጊዜ ጀምሮ እስከ ኢየሱስ ክርስቶስ ውልደት ድረስ 4000 ዓመት ሙሉ ነው። 4000 ዓመት። መጽሐፍ ቅዱስ ምን ብሎ ተናገረ? ገላትያ 4:4 ላይ ዘመኑ በደረሰ ጊዜ ግን ከሴት የተወለደውን ከሕግ በታች የተወለደውን ልጁን ምን ያደረገ? ላከ። ምን በደረሰ ጊዜ? ጊዜው በደረሰ ጊዜ፣ ዘመኑ በደረሰ ጊዜ ከሴት የተወለደው ከሕግ በታች የተወለደው ተላከ። የእግዚአብሔር ጊዜ መሙላት ነበረበት። የእግዚአብሔር ጊዜ መሆን ነበረበት። ክብር ለኢየሱስ ይሁን። አንቺ የምታገቢው በእግዚአብሔር ጊዜ ነው። አንተ የምታገባው በእግዚአብሔር ጊዜ ነው። በራሲ ጊዜ ፈጥነህ እየተሽቀደደምክ በራሲ ጊዜ ማድረግ የምትፈልጋቸው ነገሮች ለአንተም ሆነ ለእግዚአብሔር ወይ ለሰዎች የማይጠቅሙ ሊሆኑ ይችላሉ። ለአንተም ሆነ ለሰዎች ትርጉም የለሽ ሊሆኑ ይችላሉ። ነገሮችህ በኢየሱስ ስም በእግዚአብሔር ጊዜ ይሁኑ። የአንተ ቢዝነስ በጌታ በኢየሱስ ስም በእግዚአብሔር ጊዜ ይሁን። በእግዚአብሔር ጊዜ የሚከፈቱልህ በሮች በእግዚአብሔር ጊዜ ይከፈቱ። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ አንድ ሰው ይላል ለ38 ዓመት ታሞ ተኝቶ፣ ከ38 ዓመቱ ጀምሮ ታሞ የተኛ፣ መልአክ ውሃውን እስኪያናውጥ ድረስ መጥቶ፣ መልአክ መጥቶ ውሃውን እስኪያናውጥ ድረስ በውሃው አጠገብ ተኝቶ የሚጠብቅ ሰው ነበር። ዮሐንስ ወንጌል ምዕራፍ 5 ላይ። ኢየሱስ ክርስቶስ ግን ጊዜው ሲደርስ መጣ። የሰውየው የመፈወሻ ጊዜው ሲደርስ እግዚአብሔር መጣ። ለምን? መፈወሱ ለእርሱ ብቻ ሳይሆን ብዙዎች በኢየሱስ ክርስቶስ እንዲያምኑ ምክንያት የሚሆንበት በሽታ ነበር። ያ እግዚአብሔር ሰው እንዲታመምም ሆነ ሰው እንዲሰቃይ በነገራችን ላይ ፈቃዱ አይደለም። ያ ሰውዬ በኃጢአትም ምክንያት ታመመ፣ በሌሎች ሌሎች ምክንያቶችም ታመመ። ህመሙ ግን የሚፈወስበት ምክንያት እግዚአብሔርን የሚያከብር መሆን አለበት። ኢየሱስ ክርስቶስ በራሱ ጊዜ ምን ሆነ? መጣ ወደዚያ ሰውዬ። ከዛስ ምን አለ? ምን ትፈልጋለህ? መፈወስ ትፈልጋለህ? ሰውዬው ግን ምን ብሎ መለሰ? አዎ፣ መፈወስ ግን እፈልግ ነበረ፣ ግን የሚረዳኝ ሰው የለም፣ የሚያግዘኝ ሰው፣ ወደ ውሃው ውስጥ የሚያስገባኝ ሰው የለም። ክብር ለኢየሱስ ይሁን። ኢየሱስ ግን ምን አለ? ተነሳ፣ አልጋህን ተሸክመህ ወደ ቤትህ ሂድ። ሃሌሉያ! ቀኑ ነዋ። ክብር ለኢየሱስ ይሁን። በእግዚአብሔር ጊዜ የሚሆን ነገር ወደ ውሃው ውስጥ መግባት አይጠበቅበትም። ምክንያቱም የእግዚአብሔር ጊዜ ነው፣ የመፈወሻው ቀን ነው። አሁን የሆነ ሰው እስኪያስነሳው ድረስ መጠበቅ የለበትም። ከዛ ወደ ውሃው ተሸክሞት እስኪያስገባው ድረስ፣ ከዛ በውሃ ውስጥ እስኪታጠብ ድረስ፣ ምን እስኪሆን ድረስ መጠበቅ የለበትም። የእግዚአብሔር ጊዜ ከሆነ በረከትህን ትቀበላለህ፣ በረከትሽን ትቀበያለሽ። በጊዜው ውብ ተደርጎ ምን ይሆናል? ይሰራል።
አልጋህን ተሸከምና ሂድ አለው። ወደ ቤትህ ሂድ፣ ተሸከም አልጋህን፣ ተነሳ ከአልጋህ ላይ ተሸከመው አልጋህን፣ ከዛ ወደ ቤትህ ሂድ። ኢየሱስ ክርስቶስ ጌታ ነው። በጊዜው ምን ያደርጋል? ይሰራል። ውብ አድርጎ ነው ደግሞ የሚሰራው። ሰይጣን እንዳያፈርስ አድርጎ ነው የሚሰራው። ሁኔታ፣ ሰዎች እንዳያፈርሱት አድርጎ ነው የሚሰራው። እግዚአብሔር የሚከፍተውን በር ማንም ሊዘጋ የማይችለው በር ተከፍቶልሃል አለ መጽሐፍ ቅዱስ ሲናገር። ማንም ሊዘጋው አይችልም። በፊትህ የተከፈተ በር ሰጥቼሃለሁ። ከዛ ማንም ሊዘጋው አይችልም። እግዚአብሔር ሲዘጋ ደግሞ ነቢይ ሊከፍት አይችልም። ሰው ሊከፍት አይችልም። ነገስታት ሊከፍቱ አይችልም። ሀብታሞች ሊከፍቱ አይችሉም። እግዚአብሔር የዘጋውን በር። የሐና ማህፀን እኮ ተዘግቶ ነበር። የፍናና ባል ወይ ደግሞ ሕልቃና፣ ሁለት ሚስቶች ነበሩት፣ ፍናናና ሐና። ከዛ ሐና ፈንታዋን ወይ ደግሞ ድርሻዋን አብልጦ እጥፍ አድርጎ ይሰጣት ነበር። ምናልባት ያ እጥፍ አድርጎ የሚሰጣት ነገር እግዚአብሔር የዘጋውን ማህፀኗን ሊከፍት አልቻለም። ሰው የሚሰጣችሁ ነገር እግዚአብሔር የሚከፍትላችሁን፣ እግዚአብሔር የዘጋውን በር ሊከፍትላችሁ አይችልም። ሰው የሚያደርገው የትኛውም ተግባር ደግሞ እግዚአብሔር የከፈተውን በር ሊዘጋው አይችልም፣ አይችልም። ኢየሱስ ክርስቶስ ጌታ ነው። ጌታ ይባረክ። በኢየሱስ ክርስቶስ ስም ከዚህ ጊዜ በኋላ በኢየሱስ ስም ከእግዚአብሔር የሆነ በር ይከፈትልሃል፣ ይሰጥሃል። ከእግዚአብሔር የሆነ በር ያገኘኛል። በኢየሱስ ስም ቁልፉን ትቀበላለህ፣ ቁልፉን ትቀበያለሽ። የተከፈተን በር ቁልፍ እግዚአብሔር ለአንተ ይሰጣል። ምክንያቱም በፊቱ ጠብቀሃላ፣ በፊቱ ጠብቀሻላ። ማንም ሊዘጋው የማይችለው በር በፊት ለፊት ይከፈታል። ቃሉን ነው የምናገረው። ክብር ለኢየሱስ ይሁን። ሃሌሉያ። መንፈስ ቅዱስ ይባረክ። በእግዚአብሔር ጊዜ የተከፈተን በር ሰው ሊዘጋ አይችልም። በእግዚአብሔር ጊዜ የተከፈተን በር የሚጠሏችሁ ሰዎች ሊዘጉ አይችሉም። ሃሌሉያ። ሊዘጉ አይችሉም። አጋንንት ሊዘጋው አይችልም። ክብር ለኢየሱስ ይሁን። የተከፈተን በር ሰጥቼሃለሁ አለ። በእግዚአብሔር ፊት ቆዩ፣ በእግዚአብሔር ፊት ቆይ። የተከፈተ በር ታገኛለሽ። ነገሮችሽ በጊዜው በእግዚአብሔር ጊዜ ምን ይሆናል? ውብ ተደርገው ይሰራሉ። እግዚአብሔር ስጦታው በጎ ነው፣ ፍጹም ነው። ከላይ የሚመጣ በረከት በኢየሱስ ስም ያ በጎ የሆነው በረከት እንዲያገኝ በኢየሱስ ስም ዛሬ እጸልያለሁ። በጎ የሆነው በረከት፣ ፍጹም የሆነው በረከት፣ ከእግዚአብሔር የሆነው በረከት፣ ከሰማይ የሆነው በረከት፣ ዓይኖችህ ተከፍተው መንፈሳዊ ሕይወትህ በኢየሱስ ስም ተከፍቶ ያንን ከሰማይ የመጣን በረከት ማየት ይሆንልህ ዘንድ በጌታ በኢየሱስ ስም ጸለይኩ። ሃሌሉያ። ጌታ ኢየሱስ የተባረከ ይሁን። በጣም ውስጤ ሐሴት ያደርጋል ይህን ስናገር። መንፈስ ቅዱስ፣ መንፈስ ቅዱስ፣ ሃሌሉያ። ክብር ለኢየሱስ ይሁን። ጥያቄህ በኢየሱስ ክርስቶስ ስም ይህ የእግዚአብሔር ጊዜ ነው። ዋጋ ከፍለሃል። እግዚአብሔርን ጠይቀሃል፣ ለምነሃል፣ በእግዚአብሔር ፊት ሆነሃል። ነገሮችህ እንዲሰሩ በኢየሱስ ክርስቶስ ስም ለአንዳንዶቻችሁ ይህ የእግዚአብሔር ጊዜ ነው። ለአንዳንዶቻችሁ እንደዚህ አይነት ቃል ስላክላችሁ ለአንዳንዶቻችሁ የእግዚአብሔር ጊዜ ነው ይህ። በተሻለ ህይወት ውስጥ፣ በተሻለ ምዕራፍ ውስጥ እንድትላለፍ የእግዚአብሔር ጊዜ ነው። በተሻለ ህይወት፣ በተሻለ ምዕራፍ ውስጥ እንድትተላለፍ፣ በተከፈተ በር ውስጥ እንድትገባ፣ በተከፈተ ነገር ውስጥ እንድትገባ፣ ከእግዚአብሔር በሆነው በረከት ውስጥ ወደ እግዚአብሔር በረከት እንድትተላለፍ ይህ የእግዚአብሔር ጊዜ ነው። መንፈስ ቅዱስ የተባረከ ይሁን። ሃሌሉያ። ጌታ ይባረክ። የእግዚአብሔርን ጊዜ መጠበቅ important ነገር ነው፣ አስፈላጊ ነገር ነው። የእግዚአብሔርን ጊዜ መጠበቅ ምን ያደርጋል?
በኢሳይያስ መጽሐፍ ምዕራፍ 40 ከቁጥር 31 ላይ የሚናገር የእግዚአብሔር ቃል አለ። እስቲ ላንብብላችሁ። እግዚአብሔርን ጊዜውን መጠበቅ፣ በእግዚአብሔር መተማመን፣ የእግዚአብሔርን ጊዜ መጠበቅ የሚያደርግህ ነገር አለ። የሚያደርግህ ነገር አለ። የእግዚአብሔርን ጊዜ መጠበቅ በአንተ ሕይወት ውስጥ የሚሰራ ነገር አለ። እግዚአብሔርን የሚጠብቅ ሰው ተስፋ እያደረገ ነው የሚጠብቀው። እምነት፣ ተስፋ፣ ፍቅር እነርሱ ጸንተው ይቆማሉ ተብሎ ተጽፏል። እምነት፣ ተስፋ፣ በእምነት ተስፋ አድርገኸው ትጠብቀዋለህ እግዚአብሔርን። ያ ተስፋ ያደረግከው እግዚአብሔር፣ ተስፋ ያደረግከው ያ በእግዚአብሔር ፊት መጠበቅህ በአንተ ሕይወት ውስጥ የሚሰራው የሚያከናውነው ነገር አለ። ምንድን ነው የሚያደርገው? ምን ያደርጋል? ኢሳይያስ ምዕራፍ 40 ላይ ከቁጥር 31 ላይ እንደዚህ ይላል። መንፈስ ቅዱስ፣ okay፣ ከቁጥር 28 ላይ ጀምሬ ላንብብ እስቲ። ከቁጥር 29 ላይ ለደካማ ኃይልን ይሰጣል፣ ጉልበት ለሌለው ብርታት ይጨምራል። ብላቴኖች ይደክማሉ ይታክቱማል፣ ጎበዛዝቱም ፈጽሞ ይወድቃሉ። እግዚአብሔርን በመተማመን የሚጠባበቁ ግን፣ በደንብ ተመልከት። እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ምን ያደርጋሉ? ያድሳሉ። ኃይላቸውን፣ የኃይል መታደስ የሚባል ነገር አለ። እግዚአብሔርን በመተማመን ስትጠባበቅ፣ የእግዚአብሔርን ጊዜ ስትጠብቅ ምን ይሆናል? ኃይልህ ይታደሳል፣ ውስጥህ ይታደሳል፣ መንፈስህ ይታደሳል። ሃሌሉያ! በእግዚአብሔር ፊት እንድትኖር ያ መንፈሳዊ ሕይወት እየታደሰ ነው የሚቆየው። ለምን? እግዚአብሔርን በመተማመን፣ እምነት የሚለውን ነገር አስታውስ። እምነት፣ ተስፋ፣ እግዚአብሔርን አምነህ እርሱን ተስፋ አድርገህ በፊቱ ቆይተሃል። ያ ነገር ምን ያደርግሃል? ምን ያደርግሃል? ሃሌሉያ! መንፈስ ቅዱስ ይባረክ። ምን ይላል መጽሐፍ ቅዱስ? ኃይላቸውን ያድሳሉ። ኃይላቸውን፣ ኃይል ስል በዚህ የአካላዊ ብርታት ወይ ደግሞ ጉልበት ስለዚያ አይደለም የሚናገረው። ነገር ግን የውስጥ ኃይል ይታደሳል። በእግዚአብሔር ፊት የመቆየት ኃይልህ ይታደሳል። የውስጥ ኃይልህ ይታደሳል። ይታደሳል። ውስጢ መንፈሲ ይታደሳል። ለምን? በእግዚአብሔር ፊት እንድትቆይ፣ የእግዚአብሔርን ፊት እንደገና እንድትፈልግ፣ እግዚአብሔርን ፊት እያየህ ደስ እንድትሰኝ። ሃሌሉያ። የእግዚአብሔርን ፊት የሚያይ ሰው በነገራችን ላይ ይደሰታል፣ አያዝንም። የእግዚአብሔርን ፊት አይቶ ሰው አያዝንም። በህልውናው ውስጥ ሆኖ ሰው አያዝንም። ለነገሩ ፊቱን ፊት ለፊት ማየት የሚችል የለም። እግዚአብሔር እኔን ያየኝ በህይወት መኖር አይችልም ይላልና ማንም ሊቀርብ በማይችል ብርሃን ውስጥ ይኖራል ይላል አንደኛ ጢሞቴዎስ 6:16 ላይ። ማንም ሊቀርበው በማይችል ብርሃን ውስጥ ነው የሚኖር። እርሱን ሊያይ፣ ፊት ለፊት ሊያይ የሚችል የለም። ምክንያቱም ይሞታል። ማንም ፊት ለፊት እግዚአብሔርን የሚያይ የለም። ነገር ግን በእግዚአብሔር presence፣ በእርሱ መንፈስ ውስጥ እርሱን በመተማመን ተስፋ በማድረግ ስትጠባበቅ ምን ይሆናል? ኃይልህ ይታደሳል። እምነትህ ይታደሳል። የውስጥ ማንነትህ ይታደሳል። ከዛ grace ትቀበላለህ፣ ጸጋ ትቀበላለህ፣ ኃይል ትቀበላለህ። ይታደሳል ኃይልህ። ሃሌሉያ! በኢየሱስ ስም ጌታ ይባረክ። ጥያቄዎች፣ አንዳንዴ እኮ ጥያቄዎች መኖራቸው እኮ የበረከት ምክንያቶቹ ጥያቄዎች ናቸው። ባዶነት፣ አንዳንዴ ባዶነት እኮ ጥሩ ነው። በነገራችን ላይ ባዶነት ጥሩ ነው። የጥያቄ ብዛት ጥሩ ነው፣ ጥሩ ነው። ምክንያቱም በዚያ ጥያቄ ምክንያት ወደ እግዚአብሔር እንቀርባለን። በባዶነት ምክንያት ወደ እግዚአብሔር እንቀርባለን። ከዛ ኃይላችንን እናድሳለን። እምነታችንን ውስጣችንን እናድሳለን። ወደ እግዚአብሔር የቀረበ ሰው ደግሞ ኃይሉ ይታደሳል። ሰው የሚፈራው ዘመን ወደ እግዚአብሔር የቀረበውን ሰው አያስፈራው። ሰው የሚፈራው ዘመን፣ ሰው በቃ ሰውን የሚያስፈራው ዘመን፣ የሚያስፈራው ሁኔታ፣ ወጀቡ ሲነሳ በህይወት ውስጥ፣ ማዕበሉ ሲነሳ በህይወት ውስጥ፣ በህይወት ውስጥ እሳት የሚባል ነገር አለ። ማዕበል፣ ወጀብ፣ ውሃ የሚባል ነገር አለ። በውሃው ውስጥ ታልፋለህ ይልና ውሃው አያሰጥምህም ይላል። በእሳት ውስጥ ባለፈ ጊዜ ነበልባሉ አይፈጅህም ይላል። አትቃጠልም ይላል። ታልፋለህ በእሳት ውስጥ። በዚያ በህይወት እሳት ውስጥ አንተ ምን ትሆናል? አትቃጠልም። ምክንያቱም ህይወትህ እየታደሰ ስለሚሄድ፣ እግዚአብሔር በህይወትህ ውስጥ ስላለ፣ እግዚአብሔር በአንተ ህይወት ውስጥ ስላለ ምን ይሆናል? አትቃጠልም። ውሃው አያሰጥምህም። ክብር ለኢየሱስ ይሁን። ባለ ጥያቄ፣ ባለ ባዶነት ምክንያት ወደ እግዚአብሔር ስለምትቀርብ፣ በዚያ በእግዚአብሔር ፊት ከቀረብክ ደግሞ ህይወትህ ይሰራል፣ ይታደሳል። መንፈሳዊነትህ ይታደሳል፣ መንፈሳዊነትህ ይሰራል። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። ጌታ ይባርክ። አንደኛ መንፈሳዊ ህይወታችን ይታደሳል። እግዚአብሔርን በመተማመን ስንጠባበቅ፣ የእግዚአብሔርን ጊዜ በመጠበቅ ውስጥ መታደስ የሚባል ነገር አለ። ውስጥህ ይታደሳል፣ ውስጥሽ ይታደሳል። ጊዜውን በመጠበቅ ውስጥ ያለ በረከት ነው ያ። የእግዚአብሔርን ጊዜ በመጠበቅ ውስጥ ያለ በረከት ይታደሳል። ህይወታችን ይታደሳል። መንፈሳዊነታችን ይታደሳል። ልባችን ይታደሳል። እምነታችን ይጨምራል፣ ይጠነክራል፣ ያድጋል። ሃሌሉያ። ከዛስ እንደ ንስር በክንፍ ይወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይደክሙም ብሎ ይናገራል። እግዚአብሔርን በመተማመን የሚጠባበቁ ወይ የእግዚአብሔርን ጊዜ የሚጠብቁ ሰዎች ጉብኝት በሆነላቸው ጊዜ፣ የእግዚአብሔር ጉብኝት በህይወታቸው በተፈጸመ ጊዜ፣ በተገለጠ ጊዜ፣ ወደ እግዚአብሔር ጉብኝት በገቡ ጊዜ፣ የተጠባበቁት ያ እግዚአብሔር በመጣ የእግዚአብሔር time በሆነ ጊዜ ምን ይሆናሉ? እንደ ንስር በክንፍ ይወጣሉ ይላል። በክንፍ ይወጣሉ። ማንም ሊደርስብህ አይችልም። ከዛ በኋላ ማንም ሊደርስብህ አይችልም። የፍናና ልጆች ሊደርሱብህ አይችሉም። መንፈሳዊ ቋንቋ ይገባሃል። ክብር ለኢየሱስ ይሁን። ያለ ጸሎት የመጡ ነገሮች፣ ያለ እግዚአብሔር ፈቃድ የመጡ ነገሮች አንተ ምንም ያህል ነገሮች ይዘግዩ እንጂ በእግዚአብሔር ጊዜ የሚመጡት ነገሮች ያለ እግዚአብሔር ፈቃድ የሆኑት ነገሮች አይደርሷቸው። ያለ እግዚአብሔር ፈቃድ የመጡ ነገር፣ ያለ እግዚአብሔር የመጡ በረከቶች፣ ያለ እግዚአብሔር የመጣ ሙላት፣ ያለ እግዚአብሔር የመጡ የተመለሱ ጥያቄዎች፣ ከእግዚአብሔር ዘንድ ያልመጡ በረከቶች ሁሉ በእግዚአብሔር ጊዜ ከእግዚአብሔር ዘንድ የመጡት በረከቶች ይበልጣሉ። እንደ ንስር ትወጣለህ፣ ከፍ ትላለህ፣ በእውቀት ከፍ ትላለህ፣ በውስጥ ማንነትህ ከፍ ትላለህ፣ ከፍ ትላለህ። ከምድራዊ ህይወት ከፍ ትላለህ፣ በመንፈስ ከፍ ትላለህ። ክብር ለኢየሱስ። ትበራለህ፣ መብረር ትጀምራለህ። ለምን? የእግዚአብሔር ጊዜ ስለመጣ፣ የእግዚአብሔር ጉብኝት ወደ ህይወትህ ስለመጣ፣ የእግዚአብሔርን ጊዜ ስለተጠባበቅክ። ኦ መንፈስ ቅዱስ፣ ሃሌሉያ! በኢየሱስ ክርስቶስ ስም ይሄ ነገር ለአንድ ሰው በኢየሱስ ስም ሆኗል፣ ሆኗል። በጌታ በኢየሱስ ስም ተፈጸመ። በኢየሱስ ስም መንፈስ ቅዱስ ለአንድ ሰው ጊዜው ነው። የእግዚአብሔር ጊዜ፣ የእግዚአብሔር ጊዜ የተጠባበቀ ሰው፣ የእግዚአብሔርን ጊዜ የተጠባበቀ ሰው፣ እርሱን በመተማመን የተጠባበቀ ሰው ኃይሉን እያደሰ ነው። ኃይሉን እያደሰ እንደ ንስር ከፍ ከፍ እያለ ነው ያለው። እንደ ንስር ከፍ እያለ በክንፍ እየወጣ ነው ያለው። ማን? እግዚአብሔርን የተጠባበቀ ሰው፣ የእግዚአብሔርን ጊዜ እየጠበቀ ሰው። ሃሌሉያ! ክብር ለኢየሱስ ይሁን። ምን አለ? እንደ ንስር በክንፍ ይወጣሉ። ከዛስ አይታክቱም፣ አይታክቱም፣ ይሄዳሉ፣ አይደክሙም፣ አይታክቱም፣ ይሄዳሉ። አንተ የእግዚአብሔርን ጊዜ ስለጠበቅክ እግዚአብሔር ጉብኝት ወደ ህይወትህ በመጣ ጊዜ መታከት የሚባል ነገርን አታውቅም። መድከም የሚባል ነገር በህይወትህ ከዛ በኋላ አይሆንም። ምክንያቱም ኃይልህ ታድሷላ፣ ውስጥህ ታድሷላ፣ ከእግዚአብሔር ኃይል ተቀብለሃላ። ክብር ለኢየሱስ ይሁን። ተቀብለሃል።
ወደ room ህ ገብተህ ጸልየሃላ። የእግዚአብሔርን ጊዜ መጠበቅ መጸለይ ነው። በእግዚአብሔር ፊት መቆየት ነው። መቆየት፣ በእርሱ ፊት መቆየት። ክብር ለኢየሱስ ይሁን። ሃሌሉያ። ብዙ ሰዎች የእግዚአብሔርን ጊዜ ስለማይጠብቁ የመጣ በረከት ራሱ በእግዚአብሔር ፊት ጸንተው እንዲቆሙ ወይ በረከታቸውን ራሱ አጣጥመው እንዲኖሩ አይችሉም፣ መኖር አይችሉም። የተከፈተው በር ከእግዚአብሔር ዘንድ ካልሆነ እነርሱን ይዞ የሚወድቅ፣ እነርሱን ይዞ የሚጠፋ ነው የሚሆነው። ከእግዚአብሔር ዘንድ ያልሆነ ወይ ደግሞ በእግዚአብሔር ጊዜ የማይሆን በረከት አንተን ይዞ የሚጠፋ፣ ይዞ በቃ ወደ ገደል የሚገባ ነው የሚሆነው። ህይወትህን ምስቅልቅልህን የሚያወጣ ነው የሚሆነው ያለ እግዚአብሔር ጊዜ የሆነ ነገር። ስለዚህ ነገሮች፣ በረከቶች፣ የጥያቄዎቻችን መልሶች በእግዚአብሔር ጊዜ እንዲሆኑ በጊዜ አድርግ ነገሬን፣ በጊዜ ክፈት በሬን፣ በጊዜ መልስ ጥያቄን እያልን መጸለይ ነው ያለብን። ክብር ለኢየሱስ ይሁን። ፈቃድ ኢየሱስ ክርስቶስ እንደዚህ አለ። በነገራችን ላይ እንደዚህ አለ፣ ይህቺ ጽዋ ከኔ ትለፍ አለ፣ ነገር ግን የኔ ፈቃድ ሳይሆን የአንተ ፈቃድ ይሁን። ተመልከት፣ የእግዚአብሔርን ፈቃድ መለመን፣ የእግዚአብሔርን ጊዜ መለመን። የኔ ፈቃድ እንዲሆን እፈልጋለሁ፣ ግን የአንተው ይሁን፣ የአንተ ጊዜ ይሁን፣ የአንተ ፈቃድ ይሁን። እርሱ ነው የሚበጀኝ፣ እርሱ ነው የሚሻለኝ፣ እርሱ ነው በአንተ ፊት የሚያቆመኝ። የአንተ ፈቃድ ለህይወቴ ለእኔ የሚሻለው እርሱ ነው። የአንተ ፈቃድ በህይወቴ ይሁን። ስትጸልይ እንደዚህ በል፣ ፈቃዴ፣ ፈቃዴ ሳይሆን ፈቃድህ፣ ፍላጎቴ ሳይሆን ፍላጎትህ፣ መሻቴ ሳይሆን የአንተ መሻት ይሁን፣ ሀሳቤ ሳይሆን አንተ የምታስብልኝ ይሁን፣ አንተ የምታስብልኝ ይሁን በህይወቴ እያልክ ለእርሱ ፈቃድ ቅድሚያ እየሰጠህ መጸለይ አለብህ። ጌታ ኢየሱስ ክርስቶስ የተባረከ ይሁን። በእግዚአብሔር ጊዜ የሚሆኑ ነገሮች አስፈላጊዎች ናቸው። ክብር ለኢየሱስ ይሁን። በእግዚአብሔር ጊዜ የሚሆኑ ነገሮች አስፈላጊዎች። ሌላኛው በእግዚአብሔር ጊዜ መሆን ምን ያደርገናል? በቃሉ ጸንተን እንድንቆም፣ ኃይላችንን፣ የውስጥ ኃይላችንን እንድናድስ ያደርገናል። የውስጥ ኃይሉ የታደሰ ሰው ደግሞ፣ የውስጥ መንፈሱ፣ የውስጥ ማንነቱ የታደሰ ሰው ደግሞ ምን ይሆናል? ጸንቶ ይቆማል። በአለት ላይ እንደተመሰረተ ቤት፣ በአሸዋ ላይ እንደተመሰረተ ቤት አይሆንም። የእግዚአብሔርን ጊዜ የጠበቀ ሰው በአለት ላይ እንደተመሰረተ ቤት ነው። በድንጋይ ላይ እንደተመሰረተ ቤት ነው። ምክንያቱም ጎርፍ ይመጣላ፣ ጎርፍ ይመጣል። በአሸዋ ላይ ያለውን ቤት ጠራርጎ ይወስደዋል። በአንድ ደቂቃ ውስጥ በቃ ይሄዳል፣ ይጠረጋል። በአለት ላይ የተመሰረተው ደግሞ ምን ይሆናል? ጸንቶ ይቆማል፣ ይቋቋማል። በህይወትህ በእግዚአብሔር ፊት የእግዚአብሔርን ጊዜ መጠበቅ ከተለማመድክ ብዙ ችግሮች ይመጣሉ፣ በህይወትህ ያልፋሉ፣ ያልፋሉ። ብዙዎችን በአሸዋ ላይ የተመሰረቱትን፣ የእግዚአብሔርን ፈቃድ፣ የእግዚአብሔርን ጊዜ የማይጠብቁትን ሰዎች፣ በቃሉ ያልተመሰረቱትን ሰዎች ያ ጎርፍ ምን ያደርጋቸዋል? ይወስዳቸዋል። ለምን? ምክንያቱም በአሸዋ ላይ ስለተመሰረቱ፣ የእግዚአብሔርን ጊዜ ስላልጠበቁ፣ በእግዚአብሔር ፊት ስላልቆዩ፣ ጸሎት የሚባል ነገር በህይወታቸው ስለሌለ፣ መጠበቅ የሚባል ነገር በህይወታቸው ስለሌለ፣ ትዕግስት የሚባል ነገር በህይወታቸው ስለሌለ፣ ሁኔታው ምን ያደርጋቸዋል? ይዟቸው ይሄዳል። ጎርፉ ምን ያደርጋቸዋል? ይዟቸው ይሄዳል። አንተ ግን የእግዚአብሔርን ጊዜ የምትጠባበቅ ኃይልህን ታድሳለህ። በምን ላይ? በአለት ላይ የተመሰረተ ቤት ትሆናለህ። ጎርፉ ሲመጣ፣ ዓለምን የሚያስጨንቅ ነገር ሲመጣ፣ ዓለምን የሚያናውጥ ነገር ሲመጣ፣ ማዕበል ሲነሳ፣ አንተ ምን ትሆናለህ? ጸንተህ ትቆማለህ። ጸንተህ ትቆማለህ። ኢየሱስ ክርስቶስ ጌታ ነው። ጸንተህ ትቆማለህ። የእግዚአብሔርን ጊዜ መጠበቅ፣ በእርሱ ተማምኖ መጠበቅ ምን ያደርጋል? ጸንቶ እንዲቆም ያደርጋል። አንድ ሰው ጸንቶ እንዲቆም፣ በፊቱ ጸንቶ እንዲቆም፣ ትዕግስት እንዲጨመርልህ ያደርጋል።
ትዕግስት፣ በነገራችን ላይ ትዕግስት የሚባል ነገር አስፈላጊ ነገር ነው በህይወት። የእግዚአብሔርን ጊዜ መጠበቅ በትዕግስት የሚሆን ነገር ነው። ትዕግስት ከሌለው አንድ ሰው በእግዚአብሔር ፊት መቆየት አይችልም። በራሴ ጊዜ ካልሆነ በቃ ከቆየ፣ ካልታገሰ አይችለውም። ነገሩ ከቆየ፣ ጥያቄዎቹ ሳይመለሱ ከቆዩ አይችልም። ትዕግስት የሌለው ሰው። ክብር ለኢየሱስ ይሁን። ስለዚህ ትዕግስትን መለማመድ አለብን በህይወታችን። ትዕግስትን መለማመድ አለብን በህይወት። ጌታ ኢየሱስ የተባረከ ይሁን። ሃሌሉያ። ኦ መንፈስ ቅዱስ፣ ይህ ቃል በጌታ በኢየሱስ ስም በአንድ ሰው ላይ፣ ቃልህን በሰሙት ሰዎች ላይ በጌታ በኢየሱስ ክርስቶስ ስም result እንዲመጣ፣ የጥያቄያቸው መልስ በኢየሱስ ስም በአንተ ጊዜ እንዲመጣ አባት ሆይ ጸልያለሁ። በጌታ በኢየሱስ ክርስቶስ ስም ልክ ሳሙኤልን ለሐና እንደሰጠሃት የማይበገር ልጅ፣ ምናምንቴ ያልሆነ ልጅ፣ የበረከት ምንጭ የሆነ ልጅ እንደተሰጣት ሁሉ፣ ጌታ ሆይ፣ ለዚህች እህት የሚሰጣት በረከት የጥያቄዎቿ መልስ፣ ለዚህ ወንድም የሚሰጠው በረከት የጥያቄዎቹ መልስ፣ ጌታ መንፈስ ቅዱስ ለእርሱ ብቻ ሳይሆን ለእርሱም፣ ለአካባቢውም፣ ለአገርም፣ ለቤተሰቦቹም፣ ጌታ ሆይ ይልቁን ለአንተ ጭምር የሚያገለግል የሚጠቅም እንዲሆን በኢየሱስ ስም እጸልያለሁ። መንፈስ ቅዱስ ስራህን በህይወቴ እንድትሰራ፣ በህይወቱ በህይወቷ እንድትሰራ እጸልያለሁ። ስምህ ይባረክ። አመሰግንሃለሁ። ከክፉ ሁሉ ጠብቃቸው። በጌታ በኢየሱስ ስም ጸለይኩ። ሃሌሉያ፣ አሜን። ጌታ ይባረክ። ቅዱሳን ተባረኩ። የሚቀጥለውን ክፍል በሌላ ጊዜ እንማራለን። ጌታ ኢየሱስ የተባረከ ይሁን። ሌሎች እንዲጠቀሙ share አድርጉ መልእክቱን። ኢየሱስ ክርስቶስ ጌታ ነው። ተባረኩ። መልእክቴን በዚህ እጨርሳለሁ። Share በማድረግ ለሌሎች አዳርሱ። አመሰግናለሁ። ተባረኩ።